ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ውይ ቢጢቆዬ፣ ቢጢቆዬ፣ እንዴ ምንድን ነው እሱ?
ጢቆ።
ምንድን ነው ቢጢቆዬ?
ይህንን ምሳ አንተ ብለው።
እንዴ ኧረ እኔ አልበላም። እኔ የራሴ ምሳቃ አንክቼ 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 ነው የመጣሁት። በላ በላ አድርጊ ቶሎ ሳይደወልብን።
እኔ ምንም ምግብ አልጣፍጥ ብሎኛል። ጢቆን ያሞኛል።
ምንሽ ነው ያመመሽ እንዴ? አርፈሽ በላ በላ አድርጊ።
ምግብ ስበላ ሆዴን እየቆረጠኝ ነው።
ስትጎሪ?
ስበላ ስወጣው።
ኧረ በቃ ወጥ አድርጊውና ቤት ስትሄጂ የሆነ እንዴ ምግብሽን ነዋ።
ነው የምወጣው። አሞኛል እኮ ነው የምልህ።
እንዴ እንዳመመሽማ ነገርሽ ቢጢቆዬ። ግን ካልበላሽበት እኮ ይባስ ይባስ በጣም በጣም ትታመሚያለሽ።
ቆይ ግን እቤትም ስናገር ዝም ብለሽ ቢ ነው የምባለው። አሁንም አንተ ስነግርህ ዝም ብለሽ ቢ ትለኛለህ።
እና እየጮህሽ ልትበይ ነው እንዴ?
እናንተ እንኳን አታምነኝም ጢቆዬ።
ምኑን ቢጢቆዬ? እንዴ
አሞኛል፣ ሆዴን አሞኛል ጢቆ።
እንዳመመሽማ ነገርሽኝ። ሰላምንሽ ቀርቼ ይመስልሻል እንዴ? አመኘሻለሁ። ግን ካልበላሽ እንደገና ቤት እንዴት ትደርሻለሽ? ቀጥለሽ ትምህርት እንዴት ትማሪያለሽ?
ግን ጢቆ።
ወዬ።
እኔ አሁን በጣም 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 ነው ሆዴን ያመመኝ ጢቆ፣ ቁርጠቱ በቃ።
ምን እንትን የሆነ እቤታችን ብንሆን ኖሮ ጤና አዳም አመጣልሽ ነበር።
ጢቆ፣ አንድ ምስጢር ልንገርህ።
ምንድን ነው እሱ?
ለማንም አትናገርም?
ኧረ እኔ አልናገርም እንዴ።
ክፍል ከገባን ማለት ነው እያስፈቀድኩ 6 ጊዜ ሽንት ቤት ሄጃለሁ።
ኧረ 6 ጊዜ ቢጢቆዬ እንዴ! ለምንድን ነው የምናገርብኝ? 6 ጊዜ ከክፍል ተመላልሰሻል?
አዎ።
እንዴ ቢጢቆዬ አሞሻል ማለት እኮ ነው።
በጣም።
እና ምን ሆነሽ ነው ተብሎ ወላጅ ጋር አልተጠራልሽም እንዴ?
አልተጠራልኝም ጢቆ።
ለምን ለምን?
2 ቀን ምሳም ሳልበላ ነው የመለስኩት። እቤት ደግሞ ዝም ብለሽ አትበይ ምግብ ምናምን፣ የምን ሆዴን ቆረጠኝ ነው ምናምን አሉ።
እንዴ ሆድማ ሲቆርጥ እኮ ምግብ አይበላም፣ ይከብዳል። ግን ምን ይሻለናል? ኧረ ቢጢቆዬ በጣም ካመመሽ እቤትም ዝም ካሉሽ እንደገና ትምህርት ቤትም አስተማሪዎቻችን ዝም ካሉማ ልክ አይደለም።
ዝም ብለው እኮ ነው እየቀበጡ ነው ምናምን ብለው ነው። እኔ ግን ጢቆ ቀብጬ አይደለም።
እንዴ ቢጢቆዬ እኔ ጓደኛሽ ያልተረዳ ማን ይረዳሻል? በደንብ ነው የማውቅሽ። ይኸው ዓይንሽ ራሱ ዘንቧል። ኧረ እግርሽም ልክ አይደለም።
ወይኔ ወይኔ ወይኔ!
ምንድን ነው ምንድን ነው ምንድን ነው?
አንድ ጊዜ ሽንት ቤት ደርሼ ልምጣ።
ምንድን ነው ቢጢቆዬ? ኧረ ከባድ ነው ከባድ ነው። ቶሎ በይ ቢጢቆዬ አይዞሽ። ኧረ አሁንማ ትምህርት ቤት ተጀምሯል። የቆሸሸ እጃችንን ምሳቃ ውስጥ እየከተትን ኧረ እንደ ቢጢቆ ማጫወት ነው። ወረረረረረረ ቢጢቆዬ ቆይ ጨርሳ ትምጣ። እኔ ግን እጄን በደንብ ታጥቤ ስለነበር ምንም እስካሁን አላመመኝም። ምሳቃም ሲታሰርልን በንጽህና እኮ ከሆነ አንታመምም። ጥንቃቄ ማድረግ በደንብ ይፈልጋል። ቢጢቆዬ መጣች። ቢጢቆዬ።
አቤት።
እንዴት ነሽ?
ደህና ነኝ።
ኧረ አሁን ታዲያ ሰባተኛ ጊዜ እኮ ማለት ነው። ዝም ልትይ ነው እንዴ? በቃ እንዴ ኪኒሊክ እወስድሻለሁ። ነይ ወደ ኪኒሊክ እናጠራለና ነይ። እንደዚህ እየተመላለሽማ ነይ፣ ዝም አልልም። እንዴ እንዴ ብዙ ተማሪዎች ቅድም መለስ ቀለስ መለስ ሲሉ አይቼ ነበር። እኔ ዛሬ የሚወድቅ ተማሪ በዝቶ ነው እንዴ ብዬ ነበር። ለካ ቢጢቆዬ እንደ አንቺ ሁሉም ሽንት ቤቱን Christmas ነገር አድርጋችሁታል።
ትቀልዳለህ በጣም።
አይዞሽ አልቀለድኩም። እንዴ እኔ እህቴን እኔን ይመመኝ። አሁን ነይ ቀጥይ፣ እንሂድ። ነይ ነይ።
ግን ጢቆ ለማንም እንዳትናገር።
ኧረ አንቺ ስለ ሰው ያሳስብሻል እንዴ? ዋናው ጤናሽ ነው። ምን አገባሽ ስለ ሰው እንዴ?
በቃ ገብቼ እመጣለሁ። እሺ።
በቃ ግቢ። እኔ መርፌ ምናምን ስለማልወድ እዚህ ጋር እጠብቅሻለሁ። እሺ ቢጢቆዬ።
እሺ።
ዶክተርዬ በር ጋሉን። እሺ። ኧረ ጓደኛዬ አደራ መርፌ ነገር እኔም አልወድም እሷም አትወድም። ወይ ትወዳለች እንዴ? እሺ ቢጢቆዬ። ጉዴ ፈላ። ልትወጋ ነው እንዴ? እስቲ ቢጢቆዬ አመማት ጓደኛዬን። ነገሩ ደህና ናት።
የሆነ ድምፅ ይሰማኛል። መርፌ ተወጋች መሰለኝ። አረ ቢጢቆ አይዞሽ አይዞሽ፣ እንዴ አይዞሽ ቢጢቆዬ መጣሽ። ቢጢቆዬ ምን አሉሽ? ደህና ነሽ? ተወጋሽ እንዴ መርፌ?
አሁን አዎ፣ የመጀመሪያ ሕክምና እርዳታ ተደርጎልኛል።
የመጀመሪያ ቀጣይ ያለው ማለት ነው።
እና ለወላጅ
እዚህ ትምህርት ቤት ልናድር ነው እንዴ? እኔ አልፈልግም፣ እኔ አልፈልግም።
ኧረ አዳምጠኝ።
እና
ለወላጅ ይደወላል። አሁን እናቴ ትመጣለች።
አሃ እናትሽ ሊወስዱሽ በቃ እኔም አግዝሻለሁ፣ አይዞሽ።
እና ምኑን?
እንዴ ከስር ከስር ፖፖ ይዤም ቢሆን ቤት አደርስሻለሁ። እና ቢጢቆዬ ቀጥኖብሽ ታዲያ ምን እናደርጋለን? ከዳይፐር ፖፖ ይሻልሻል።
አሁን ግን ትንሽ ደህና ነኝ።
ደህና ነሽ?
ግን እናቴ ስትመጣ ደግሞ ሐኪም ቤት ትወስደኛለች።
እንዴ እማዬ እንነግራታለን። እንዴ እስክንገነፍል ድረስ መጠበቅ አለበት እንዴ? እናቶቻችን፣ አባቶቻችን ልጆቻችን እንዴት ናቸው ብለው ቢያዩን ጥሩ ነው። አመመን ስንል እኮ ውሸት እየመሰላቸው ነው። አንተ ቀልድ ነው። እኔማ ያው ሁል ጊዜ ትቀልዳለህ ስለምባል በኩርኩም ቀምስና ነው ከዛ በኋላ እንደታመመኝ የሚያጣሩት። የእኛ ቤት ቴርሞሜትር የኔ ጭንቅላት ነው መሰለኝ። እና
አይ ጢቆ፣ እኔ ዛሬ ባያመኝ ኖሮ በጣም በጣም ነበር የምስቀው። ታስቀኛለህ እኮ ጢቆ።
ኧረ ሳቅ ሳቅ ማለት ነው፣ ግን ወደ ታች ለሚል ነገር ግን መሳቅ ጥሩ አይደለም። ቶሎ አይዞሽ ቢጢቆዬ፣ እንደምንም እንዳትስቂ አደራሽን። ዛሬ
ጢቆ እናቴ መጣች።
እንዴ ኧረ በዚህ ፍጥነት እናቷ እናመሰግናለን። በቃ ቢጢቆዬ ዛሬ ልትታከሚ ልትሄጂ ነው። በቃ ጠፈፍ ሲልልሽ እንገናኛለን። አይዞሽ፣ ይማርሽ ይማርሽ። እና እኔ ግን አሁን ብቸኛ መሆኔ ነው። ወደ ክፍሌ ከመግባቴ በፊት ግን ቆይ እኔም ለአባቴ እህት ወንድሞቼን ሲያማቸው ዝም እንዳትላቸው ብዬ እነግራቸዋለሁ። እንዴ ቢጢቆዬ ሳንዘምር ነው የሄደችው። አረ እኔ ማንም ፈርቼ ዘምራለሁ ብቻዬንም ቢሆን። እጄን ታጥቤ ምሳ ስበላ በህልሜ ታየኝ ሳይንስ ጤና። ቢጢቆ በቃ መጣው።
ጢቆ ቢጢቆ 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 ጢቆ ቢጢቆ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ይቅርታ ካልከኝ ይቅር እላለሁ፣ እቅፍ አድርጌ እስምሃለሁ። ይቅርታ ካልሽኝ ይቅር እላለሁ፣ እቅፍ አድርጌ እስምሻለሁ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። በምሽት ሰማይ ላይ እንዳሉት ከዋክብት የይቅርታን ብዛት ቆጥሬ አልጨረስኩም። ይቅርታ ስጠይቅ ባጠፋሁት ፋንታ የደከመው አቅሜ ጉልበቴ በረታ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ጆሮዬ መስማቱን የማረጋግጠው፣ ዓይኔ መመልከቱን የማረጋግጠው ልቤ በይቅርታ ሲሞላ ብቻ ነው። ልቤ በይቅርታ ሲሞላ ብቻ ነው። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ይቅርታ ለማለት ቀን እየመረጥኩኝ ከዛሬ የተሻለ ሌላ ቀን አጣሁኝ። የቀኑ ብርሃን እንዳያስፈራኝ መሳሳት ያለ ነው ይቅርታ አድርጉልኝ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ይቅርታ ስጠይቅ ባጠፋሁት ፋንታ የደከመው አቅሜ ጉልበቴ በረታ። ይቅርታ ስጠይቅ ባጠፋሁት ፋንታ የደከመው አቅሜ ጉልበቴ በረታ። ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ። ጉልበቴ በርታ በርታ ጉልበቴ
የኢትዮጵያ ልጆች ጨዋታ።
ኩብ።
ኩባያዎችን ፈጥኖ መገልበጥ። አጠገባቸው ያለውን የተደረደሩትን ኩባያዎች በአፉ በመድፋትና አፉን በጣት አስፈንጥሮ በመገልበጥ ብዙ ማስቆጠር። የውሃ መያዣ ፕላስቲኮችን በማስገልበጥ ማሸነፍ። የውሃ መያዣ ፕላስቲኮችን በመገልበጥ የተሰመረው መስመር ከመጀመሪያው ወደፊት በመሄድ ትልቁን የውሃ መያዣ በመግፋት መጨረሻ ጋር ትልቁ ጋር ደርሶ ማሸነፍ።
ቁጥሮችን በመስመር ማገናኘት። ሰሌዳው ላይ የተጻፉትን ቁጥሮች ከተመሳሳይ ቁጥሮች ጋር በመስመር እያሰመሩ ማገናኘት። ፊደሎችን በመስመር ማገናኘት። ሰሌዳው ላይ የተጻፉትን ፊደሎች ከተመሳሳይ ፊደሎች ጋር በመስመር እያሰመሩ ማገናኘት።
የኢትዮጵያ ልጆች ጨዋታ።
ፈርቀዳጅ የሆኑ 10 የኢትዮጵያ አትሌቶች። አንደኛ፣ ዋሚ ቢራቱ። የተወለዱት በ1909 ዓ.ም ነው። በተለያዩ የሩጫ መድረክ ላይ አገራቸውን ከፍ አስደርገዋል። በ1500፣ በ3000፣ በ5000 እና በሌሎች የሩጫ መስኮች ላይ ሮጠው ውጤታማ ሆነዋል። 51 የወርቅ፣ 44 የብር፣ 30 የነሐስ ሜዳሊያዎችን አግኝተዋል። ሁለተኛ፣ አበበ ቢቂላ። በ1953 ዓ.ም በትልቁ የኦሎምፒክ ውድድር ላይ በአፍሪካ የመጀመሪያ የወርቅ ሜዳሊያ ተገኘ። የዚህ ትልቅ ድል ባለቤት ኢትዮጵያዊው አበበ ቢቂላ ነው። አበበ ቢቂላ በጣሊያን ሮም ከተማ ውስጥ በማራቶን ውድድር በባዶ እግሩ ሮጦ ያሸነፈ ጀግና ነው። ይህም የመጀመሪያው አፍሪካዊ አሸናፊ አደረገው። በቀጣዮቹ ዓመታትም የተለያዩ ትልልቅ ውድድሮች ላይ ተሳትፎ በማሸነፍ የሀገሩን ሰንደቅ ዓላማ ከፍ አድርጓል። ሶስተኛ፣ ማሞ ወልዴ። የረጅም ርቀት ሯጭ ነው። ለመጀመሪያ ጊዜ ኦሎምፒክ ውድድር ላይ የተሳተፈው በ1948 ዓ.ም ላይ ነው። በ1960 ዓ.ም በሰመር ኦሎምፒክ ማራቶን አሸናፊ ነው። በአንድ ኦሎምፒክ ሁለት ሜዳሊያ ማጥለቅ ችሏል። አራተኛ፣ ምሩጽ ይፍጠር። ሻምበል ምሩጽ ይፍጠር በኦሎምፒክ ታሪክ ሶስት ወርቅ ለሀገሩ ያስገኘ ጀግና ነው። በ10,000 እና በ5,000 ርቀት ተወዳድሮ የሀገሩን ሰንደቅ ዓላማ ከፍ ማድረግ ችሏል። ከኦሎምፒክ ውድድር በተጨማሪ። አምስተኛ፣ እሸቱ ቱራ። በመሰናክል ውድድር ሀገራችንን ካስጠሩ የሀገራችን ስፖርተኛ አንዱ ናቸው። በዓለም አቀፍ የስፖርት መድረኮች በ3000 እና በ5000 ሜትር ተወዳድረው ሀገራቸውን አስጠርተዋል። ከሩጫ ሕይወታቸው በተጨማሪ የተለያዩ ታላላቅ ሯጮችንም አሰልጥነው ስኬታማ ሆነዋል። ስድስተኛ፣ በላይነህ ዴንሳሞ። የረጅም ርቀትና በማራቶን ልዩ ብቃት ያለው አትሌት ነው። በ1988 ዓ.ም በበጋ ኦሎምፒክ ላይ አዲስ የኦሎምፒክ ክብረ ወሰን አስመዝግቧል። ይህ ክብረ ወሰን ለበርካታ ዓመታት ሳይሰበር ቆይቷል። የተፈተነ ጽናት የሚል ስለ ሕይወቱና ስለ ሩጫ፣ ስለ ስኬቱ ዙሪያ የተጻፈ መጽሐፍ ተዘጋጅቶ ለአንባቢ ቀርቧል። ሰባተኛ፣ ፋጡማ ሮባ። የሀገራችን የረጅም ርቀት ሯጭ ነበረች።
ፋጡማ ሮባ የሀገራችን ብሎም የአፍሪካ ቀዳሚ ሴት የማራቶን የወርቅ ሜዳሊያ ያገኘች ትልቅ አትሌት ናት። በ1988 ዓ.ም አትላንታ ላይ በተደረገ የሴቶች ማራቶን ውድድር ላይ ብቃቷን አሳይታ አንደኛ በመውጣት ለሀገሯና ለአህጉሯ ታሪክ አስመዝግባለች። ተከታታይ የማራቶን ውድድሮች ላይ በመሳተፍ አንደኛ በመውጣት በተደጋጋሚ የሀገሯን ሰንደቅ ዓላማ ከፍ ተደርጎ እንዲውለበለብ አድርጋለች። ስምንተኛ፣ ኃይሌ ገብረስላሴ። ህልምን ማሳካት እንደሚቻል ያሳየ የሀገራችን ታላቅ ሰው ነው። ለመጀመሪያ ጊዜ ውድድር ያደረገው በ1980 ዓ.ም በ1500 ሜትር ነው። ከ800 ሜትር እስከ ማራቶን 61 የኢትዮጵያ ክብረ ወሰኖችን ሰብሯል። 27 የዓለም ክብረ ወሰኖችንም የሰበረ ጀግና ነው። ከስፖርት ህይወቱ በተጨማሪ ወደ ንግዱ በመግባት ለሀገሩ ከፍተኛ ገቢ የሚያስገኙ የንግድ ስራዎች ላይ ተሰማርቶ ይገኛል። ዘጠነኛ፣ ደራርቱ ቱሉ። ደራርቱ ቱሉ የመጀመሪያ ዓለም አቀፍ ውድድሯን በኖርዌይ 6 ኪሎ ሜትር በመወዳደር 23ኛ ወጣች። በቀጣዩ ዓመት በፈረንሳይ ተወዳድራ አንደኛ ወጣች። ቡልጋሪያ ላይ በ10,000 ሜትር ውድድር አሁንም አንደኛ ወጣች። በ1984 ዓ.ም በስፔን ባርሴሎና በኦሎምፒክ ውድድር በ10,000 ሜትር ተወዳድራ የመጀመሪያዋ ጥቁር አፍሪካዊት የወርቅ ሜዳሊያ ተሸላሚ ናት። ከዚያም በርካታ ውድድሮች ላይ ተወዳድራ በአሸናፊነት ተወጥታለች። በሰኔ 2007 ዓ.ም በደቡብ አፍሪካ ዌስተርን ኬፕ ታውን ዩኒቨርሲቲ የክብር ዶክትሬት አግኝታለች። 10ኛ፣ ጥሩነሽ ዲባባ። የ5000 እና የ10,000 ሜትር እንዲሁም በ5000 የዓለም ክብረ ወሰን የሰበረች አትሌት ናት። በኦሎምፒክ የ5000 እና የ10,000 ውድድር አሸናፊ ናት። በ2000 የቤጂንግ ኦሎምፒክ የ10,000 ሜትር ክብረ ወሰን ሰብራለች።
ኖራ ባለፒያኖዋ ድመት ከተፈጥሮ ምስሎቿ በተለየ ለፒያኖ ልዩ ፍቅር አላት። አሳዳጊዎቿ በርኔል ዮና ቤትሲ አሌክሳንደር ኖራን ያገኟት ከጎዳና ላይ አንስተው አሳዳጊ የሌላቸው ድመቶች አሳዳጊ እስኪያገኙ በሚቆዩበት ቤት ውስጥ ሆና ነው። ኖራ በተቀመጠችበት ቦታ ላይ አለቃ መሆን ስለምትፈልግ ከድመቶች ጋር አትስማማም የሚል ጽሑፍ አራት ድመቶች ስላሉን ተጨማሪ ድመት ይዘን ወደ ቤት መግባት የለብንም ቢልም ወይዘሮ ቤትሲ የለም ይችን ድመት ሳልይዝ አልገባም በማለቷ ወደ ሙዚቀኛዋ ወይዘሮ ቤትሲ ቤት የ9 ወር ሙጭጭላ ሳለች በማደጎ ገባች። ኖራ ልክ አንድ ዓመት የሞላት ጊዜ ወይዘሮ ቤትሲ የሙዚቃ ተማሪዎቿን ከምታሰለጥንባቸው ሁለት ፒያኖች መካከል ወደ አንዱ መቀመጫ ላይ ዘላ ወጥታ የፒያኖን ቃታዎች መነካካት ጀመረች። ከዚያን ቀን በኋላ በየቀኑ እየመጣች በፒያኖ መጫወቷን ቀጠለች። ብዙውን ጊዜ ብቻዋን መጫወት የምትወድ ብትሆንም አልፎ አልፎ ግን የቤትሲን ተማሪዎች እያጀበች ትጫወታለች። በተለይ ባህ የተባለው ታላቅ አውሮፓዊ ሙዚቀኛ ያቀናበራቸው ሙዚቃዎች ተማሪዎቹ ሲጫወቱ ስትሰማ ልዩ ስሜት ሲያድርባት ትታያለች። ይህን ሁኔታ የተመለከቱት የቤትሲ ተማሪዎች ኖራ ፒያኖ ስትጫወት የሚያሳይ አንድ ቪዲዮ ቀርጸው የዛሬ 12 ዓመት ገደማ በዩቲዩብ ላይ ለቀቁት። ቪዲዮ በአንድ ጊዜ ከፍተኛ ተመልካች በማግኘቱ የኖራ ዜና በየጋዜጣው፣ በየመጽሔቱ፣ በየቴሌቪዥኑ፣ በአሜሪካን በሚገኙ ታላላቅ የቴሌቪዥን ጣቢያዎች ሁሉ ቀረበ። ኖራ ከጎበዝ ሙዚቀኞች በላይ ጥቂት የፒያኖ ቃታዎችን ብቻ ነካክታ ዝነኛ ሆነች። የኖራ ያልተለመደ ባህሪ የሙዚቀኞችንና የሳይንቲስቶችን ትኩረት ሳይቀር አገኘ። የአሜሪካው ብሔራዊ የሳይንስ ፋውንዴሽን እንደ ፈረንጆቹ ዘመን አቆጣጠር በ2007 ዓ.ም የእንስሳትን ጠባይ አስመልክቶ ባዘጋጀው ቪዲዮ ላይ ኖራን እንድትካተት አድርጎም ነበረ። እንዲሁም ሎረን ካኒሄን Animal Company የሚባል ድርጅት Nora the Piano Cat በሚል በስሟ አንድ የሙዚቃ ሲዲ አሳተመላት። ኖራ ማንም ሰውም ሆነ ድመት ፒያኖዋን እንዲነካባት በፍጹም አትፈቅድም። እንደ ድመት ኩር ኩር ስትል የምትሰማውም ፒያኖዋ አጠገብ ስትሆን ወይም ስትጫወት ብቻ ነው። እንግዲህ ልጆች፣ እንዲህ ላለችው ዝነኛና ታዋቂ የፒያኖ አፍቃሪ ድመት ስለ ፍቅሯና ክብሯ ሲባል ራሷ በተጫወተችው ሙዚቃ ላይ ተመስርተው ታላላቅ ሙዚቀኞች፣ አቀናባሪዎች፣ ኮንዳክተሮች ያዘጋጁት የሙዚቃ ክብር በሚታወቅበት አውሮፓ ውስጥ ይህን የመሰለ ልዩ የሙዚቃ ኮንሰርት ተዘጋጀ።
ስሜ ሲፓራ ይስሐቅ ይባላል። የእናቴ ስም ኢየሩሳሌም ነው። የአባቴ ስም ይስሐቅ ነው። እናቴን የምላት ማሚ ወይም ጄሪ ነው። አባቴን የምለው daddy ወይም ይስሐቅ ነው። በልጅ አንባቢ ፕሮግራም ላይ አንድ አጭር ግጥም አቀርብላችኋለሁ። ተከታተል። ዥንጉርጉር ጤንዚዛ። ዥንጉርጉር ጤንዚዛ የደስደስ ያላት ሳሩን አድርጋለች እንደ ራሷ ቤት። ጤንዚዛ ስትበር አበቦቹ ሁሉ ባሉበት ስፍራ ላይ ይወዛወዛሉ። ቆዳዋ ዥንጉርጉር ይቺ ጤንዚዛ ማጫወት ታውቃለች ልጆችን በለዛ። በሜዳ ተራራው ስትበር ሲያዩዋት ልጆች ይወዳሉ ወደ እርሷ መሮጥ። ክብ ይሰሩና አብረው ሲጫወቱ ለተመለከተው አቤት ደስ ማለቱ። ይቺ ጤንዚዛ በጣም ደስ ትላለች። በበጋ ፀሐይ ውስጥ ታንጸባርቃለች። በበጋ ፀሐይ ውስጥ ታንጸባርቃለች። ስለተከታተላችሁኝ አመሰግናለሁ። ከአንድ ከአባቴ ጋር የገጠምኩት ግጥም አለ። አሁን ላቀርብላችሁ ነው። ተከታተሉኝ። የግጥሜ ርዕስ ስለ እምቡጥ ትምህርት ቤቴ። እምቡጥ አበባ ነኝ እምቡጥ በቆቅላ፣ ከእምቡጥ ገበታ እውቀት ምበላ፣ ትምህርት ቤቴ የእውቀት መሰረቴ፣ እወድሻለሁኝ ኑሪልኝ እምቡጤ። ምንኛ ድንቅ ነው ስያሜሽ መጠሪያው፣ ለሁሉ መድረሻ እምቡጥ መሰረት ነው። ንብ እንኳን ለይታ የምትቀስመው እምቡጥ ነው። ጣዝማ ማር የሚፈሰው ከእምቡጥ ተዘርቶ ነው። ዳቦንም ቆርሰው ጣፍጦ የሚበላው ሌላውን አይደለም እምቡጥ እምቡጡን ነው። ተክሎች አበቦችም አዋቂ ወጣትም ፈክተውና ሞልተው ጎልተውና ደምቀው ምናያቸው ዛሬ እምቡጥን አልፈው ነው ያማሩት ባገሬ። እምቡጥ እምቡጥ በሉ መምህር ጓደኞቼ፣ ምልክታችን ናት እምቡጥ አበባ ናት ሁሌም አዲስ ፍሬ፣ ለእኔማ ኩራቴ ትምህርት ቤት የኔዋ እምቡጤ፣ ግቢልኝ ከልቤ ኑሪበትም ውስጤ። ከጡም ገበታሽ ፈትፍተሽ አጉርሰሽ የእውቀት እምቡጡን በውስጤ ላይ ጋገርሽ። እኔም ቃል ገባለሁ ሆኜ ምሁር ዜጋ ለሀገሬ ስሰራ አብሬሽ ልጠራ ተብሎ እንዲወሳም ከእምቡጥ ተምራ ከእምቡጥ ወጥታ ዛሬ አገር ልትመራ እውነትም ያኮራ ተብሎ እንዲጠራ አስከብርሻለሁ ትምህርት ቤቴ በእያንዳንዱ ተራ። ሁሌ እምልሻለሁ፣ ሁሌ እምልሻለሁ፣ እውነተኛ እውቀት ምልክት ነሽ አንቺ፣ ቡቃያን አፍርተሽ ጥቅምን የምትሰጪ። ስላዳመጣችሁ አመሰግናለሁ።
ዥንጉርጉር ጢንዚዛ የደስ ደስ ያላት ሳሩን አድርጋለች እንደ ራሷ ቤት። ጢንዚዛ ስትበር አበቦቹ ሁሉ ባሉበት ስፍራ ላይ ይወዛወዛሉ። ቆዳዋ ዥንጉርጉር ይቺ ጢንዚዛ ማጫወት ታውቃለች ልጆችን በለዛ። በሜዳው ተራራው ስትበር ሲያዩት ልጆች ይወዳሉ ወደ እሷ መሮጥ። ክብ እየሰሩ አብረው ሲጫወቱ ለተመለከተው አቤት ደስ ማለቱ። ይቺ ጢንዚዛ በጣም ደስ ትላለች። በበጋው ፀሐይ ውስጥ ታንጸባርቃለች። በበጋው ፀሐይ ውስጥ ታንጸባርቃለች።
ጢንዚዛዬ ነይ እስቲ ጢንዚዛዬ።
አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና።
የኢትዮጵያ ልጆች እንዴት ናችሁ? ጎሽ ጎሽ ጎሽ። እንግዲህ ልጆችዬ አሁን ዛሬ እንግዲህ ስለምንጫወት መሰላችሁ? ስለምንጫወት አዎ፣ ዛሬ የምነግራችሁ እንግዲህ ስለ ሁለቱ አይጦች ይሆናል። አዎ፣ ታዲያ አንድ ጊዜ የገጠሩ አይጥ ስማ እንጂ ወዳጄ፣ ለምን ወደ ቤት አልወስድህምና እንደው የገጠሩ ኑሮ እንዴት እንደሆነ ለምን አላሳይህም ሲል የከተማውን አይጥ ጋበዘው። የከተማው አይጥም በእውነት በመጋበዙ በጣም ደስ አለውና አብሮት ተነስቶ ሄደ። እንዲመገብ ጋበዘው ልጆችዬ። ከዛ እርሻ ውስጥ ገብተው ሲበሉ ሲበሉ በእውነት የሚያያቸው አልነበረም። ደስ አላቸው። ይሁንና ልጆችዬ ይሄኛው የከተማው አይጥ፣ አዎ ይሄኛው ከእርሻ ላይ እንደው የሚለቀመው ነገር እንደው ምንም አልጥም አለው። እንደው እህሉ ሁሉ አፈር አፈር አለው። እናም ምን ይሻላል ብሎ ሲያስብ ቆየና የገጠሩም አይጥ መቼም በግብዣው ቅር እንዳይሰኝ ተጠንቅቆ እንደው ጓደኛዬ ኑሮህንም አየውልህ፣ ቢሆንም አንተ ራስህ አምሮብህ እንዲፋፍተህ አየኸኝ አይደል እንደኔ ተመችቶ አዎን በጣም ግሩም ሆነ ነው የምትወጣው ብሎ ማግባባት ያዘ። ከዛ ግን አንድ ስጋቱንም ነገረው ልጆችዬ። ይሁንና እኔ ያለሁበት ባለመጋዘኖች ጋር በየጊዜው ስለሚመጡ ባለቤቶቹ ፈጥነን ጉድጓድ ውስጥ መግባት አለብን አለው። ታዲያ ልጆችዬ የገጠሩ አይጥ ጓደኛው በነገረው ነገር እንዲያው ጎመጀ፣ ተገረመ። እንዲያው በቃ ግድ የለም ግድ የለም ስለ መደበቃችን አታስብ፣ እኔ መቼም የሽሽቱን ነገር ለእኔ ተውልኝ፣ እንዴት እንዴት አድርጌ ሹልክልክልክ ብዬ እንደማመልጥ እያለ ያንን አጓጊ ሕይወት ለማየት በጣም ጎምጅቶ ስለነበረ ከከተማው አይጥ ጋር ተያይዘው ወደ ከተማ ሄዱ። ከደረሱ በኋላ ልጆችዬ ጋባዡ አይጥ የገጠር ስማ ወዳጄ፣ መቼም ጥሩ ነው የጋበዝከኝ፣ መኖሪያህንም ስላየሁ ደስ ብሎኛል፣ አመሰግናለሁ። አብረው ሊኖሩ ባለመቻላቸው እንግዲህ በቃ ባመቸን ሰዓት ሌላ ጊዜ እንገናኝ ብለው ተስማምተው ተለያዩ ይባላል። አዎ ልጆችዬ እንግዲህ ሁልጊዜም ቢሆን ለአንድ የተመቸው የሚያጓጓ የሚመስለው ሕይወት ለሌላው ስሜት ላይሰጠው ይችላል። ሁላችንም ቢሆን እንዳስተዳደጋችን እንደ ቤተሰባችን ሁኔታ ፍላጎታችንም ምኞታችንም የደስታ ምንጫችንም ሊለያይ ይችላል። እሺ ታዲያ አንደኛችን የሌላችንን ፍላጎትና መብቱን ልናከብር ይገባል። በእኔ መንገድ ብቻ ካልሆነ ለምን አይባልም። ሁልጊዜም ቢሆን ጓደኝነት ውስጥ ከነልዩነታችን በምንግባባበት ነገር ሁሉ እየተግባባን ልንቀጥል ነው የሚገባው። እሺ ጎሽ እንግዲህ ልጆችዬ እንደ ሁልጊዜ ሁሉ እርስ በርስ የምትዋደዱ፣ ታላላቆቻችሁን የምታከብሩ፣ ሀገራችሁን የምትወዱ የኢትዮጵያ ልጆች ትሆኑልኝ ዘንድ ፈጣሪ እርዳችሁ። እሺ ደግሞ በሌላ ጣፋጭና አስተማሪ ታሪክ እመለሳለሁ። በሉ ጎበዝ። ጎሽ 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 ጎሽ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
ሲትራኖር እባላለሁ። 5 ዓመቴ ነው። በጣም የምወደው ምግብ እንቁላል ነው። እንቁላል የምትሰራልኝ ማማ ናት። እኔ ሳድግ መሆን የምፈልገው ዶክተር ነው። እኔ ዶክተር ስሆን ሰዎችን አክማለሁ። ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። በጣም የምወደው ቀለም pink ነው። Pink ቀሚስ እወዳለሁ። እኔ ትልቅ ስሆን ለእናትና አባቴ ስልክ እገዛላቸዋለሁ። እኔ ጎበዝ አንባቢ ነኝ። ልጆችም እናንተ መጽሐፍ አንብቡ። ወዳቸዋለሁ የኢትዮጵያ ልጆች። ቻው። ሰላም የኢትዮጵያ ልጆች፣ ፐርል ኢሳያስ እባላለሁ። ዳይመንድ የ KG 2 ተማሪ ነኝ።
እንቁራሪት የሚኖረው ውሃ ውስጥ ነው። የቤት እንስሳ የሚባሉት ድመት፣ ውሻ፣ ወፍ። ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ሀገር ማለት ኢትዮጵያ። ፀሐይ የምትጠቅመን እንድንሞቅ ነው። ዝናብ የሚመጣው ከሰማይ። እኔ ፍራፍሬ ቢሆን apple። ጥሩ ጓደኛ የማይማታ ልጅ ነው። ቻው የኢትዮጵያ ልጆች፣ እወዳችኋለሁ። ቻው ቻው።
ሰላም ኢትዮጵያ ልጆች፣ ስሜ ኢሊያና ነው። አባቴ ስም ደግሞ ውሂብ ነው። KGA የዳይመንድ ተማሪ ነኝ። እኔ ስተኛ ምንም አያስፈራኝም። ምንም ወንዶስ እንስሳ የለም። እንቁራሪት የሚኖረው ውስጥ። የቤት እንስሳት የሚባሉት ድመት፣ ውሻ፣ በግ፣ ፍየል። መስከረም፣ ጥቅምት፣ ህዳር፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ። ሚስጥር ማለት የሆነ እንደ ሽልማት አይነት። እንሂድ እንሂድ በጫካ፣ እንሂድ እንሂድ በጫካ ጫካ፣ አያጅቡ ሳይመጣ ሳይመጣ፣ አያጅቡ አለ? አዎ። ምን እየሰራ ነው? ፊቴን የታጠብኩኝ። እንሂድ እንሂድ በጫካ ጫካ፣ አያጅቡ ሳይመጣ ሳይመጣ፣ አያጅቡ አለ? አዎ። ምን እየሰራ ነው? እናንተ ልበላችሁ። ሰማይ ቀለሙ ነጭና ብሉ። ጥሩ ጓደኛ ማለት የሚያጫውት፣ የማይሳደብ ጥሩ ጓደኛ፣ በቃ የሚያካፍል። እርጎ የሚሰራ ከወተት። የኢትዮጵያ ልጆች እወዳቸዋለሁ። ቻው።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? የራሳችሁን የፈጠራ ስራ ችሎታ ለማዳበር ከኔ ጋር የምንሰራቸውን የተለያዩ ስራዎች እየሰራችሁ እውቀታችሁን ማዳበር ይኖርባችኋል። እሺ፣ በጣም ጎበዝ ልጆችዬ። ልጆችዬ እንደዚህ ያሉትን በጣም ቆንጆ የሚያምሩ በቀላሉ በወረቀት የሚሰሩ ቀለበቶችን ነው የምንሰራው። አያችሁ፣ በቀላሉ የቢራቢሮ ቅርጽ ያላት ቀለበት ናት። ዛሬ የምንሰራት እቺን ነው። እንደዚች ያለችዋን ቀላሏን የቢራቢሮ ቅርጽ ያላትን ቀለበት ለመስራት ደግሞ ልጆችዬ የሚያስፈልጉን ነገሮች አሉ። በዋነኛነት እንግዲህ ወረቀት ያስፈልገናል።
በአካባቢያችሁ የምታገኙትን ማንኛውንም ወረቀት ታዘጋጃላችሁ። እንዲሁም ደግሞ መቀስ። እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው የአንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች። አባዬ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ሀገሬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ኢትዮጵያ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር የምታዩትን አይነት ወረቀት ልክ በዚህ አይነት ቅርጽ እና መጠን ቆርጬ አዘጋጅቼ ነው የመጣሁት። እናንተም በአካባቢያችሁ የምታገኙትን ወረቀት በዚህ አይነት መጠን ታዘጋጃላችሁ። ከዛም እንደዚህ አድርጋችሁ ካዘጋጃችሁ በኋላ ስራው በቀላሉ መሰራት ይችላል ማለት ነው። ከዛ ልጆችዬ ወረቀታችንን በምንፈልገው መጠን አሁን ባሳየኋችሁ መጠን ቆርጠን ካዘጋጀን በኋላ መጀመሪያ ሁለት እኩል ቦታ እናጥፈዋለን። ከዛም ያጠፍነውን እንከፍትና ወደ ላይም ደግሞ ሁለት እኩል ቦታ እንደዚህ እናጥፈዋለን። ከዛም ልጆችዬ እንደዚች ከጫፍ ከታችኛው ጫፍ ይዘን ወደ መሀል አንድ ጥፋት፣ እቺ በተቃራኒውም ያለችዋን ወደ መሀል እናጥፋለን። እንዲህ ማዙረን እንችላለን። አያችሁ፣ ልክ እንደዚህ ማለት ነው። ከዛም እጥፋቱ በደንብ ስብር ማለቱን እንደዚህ በጥፍራችን ካስተካከልን በኋላ ከፈት እናረግና ከላይም ያለውን ክፍል ከፈት አድርገን እጥፋቷን ወደ ውስጥ እንመልሳታለን። እንደዚህ ማለት ነው። አያችሁ። ከዛም ከላይ ያለውን እንመልሰዋለን። ተቃራኒም ያለውን እንመልሰዋለን። ከዛም እንዲህ ከመለስነው በኋላ ወደ ውስጥ ወደ መሀልኛው መስመር በታችም በላይም ያለውን እናጥፈዋለን። ባልታጠፈበትም እናዞርና እናጥፈዋለን። አያችሁ፣ ልክ እንደዚህ አይነት ቅርጽ ይሰጠናል። እዚህ ጋር ግን የታጠፈብኝ ነገር ስላለ አስተካክሏለሁ። እናንተም ቅርጹን ጠብቆ እንዲመጣላችሁ በጣም በጥንቃቄ ማዘጋጀትና መስራት ይኖርባችኋል። ትንሽ እጥፋቱ ከተበላሸ የምንፈልገውን አይነት ቅርጽ አያመጣልንም። ልክ እንደዚህ ካጠፍን በኋላ ከታች ያለውን ወረቀት ወደ ላይ እንመልሳለን። በተቃራኒውም ያለውን በተመሳሳይ ወደ ላይ እንመልሳለን። ሰበር እናደርግና ተመልሰን ደግሞ ወደ ታች የተወሰነ ግማሽ ክፍሉን አጠፍ አድርገን እንመልሳለን። በተቃራኒውም ያለውን እናጥፈዋለን። ከዛም እዚህ ጋር የምታዩትን የመሀሉ መስመር ላይ በማምጣት ከታች ያለውን ወረቀት ወደ መሀል እንመልሰዋለን።
ስታጥቡ ታዲያ ልጆችዬ በጣም በጥንቃቄ እሺ። ወረቀት ስለሆነ በቀላሉ ሊቀደድ የምንፈልገውን ቅርጽ ላይሰጠን ስለሚችል ሲታጠፍ በተለይ በጣም በጥንቃቄ መታጠፍ ይኖርበታል። በተቃራኒው የምናዞረውና ልክ እንደዚሁ ቅድም እንዳጠፍነው እናጥፈዋለን። እሺ ልጆች፣ በምታዩት መንገድ እንግዲህ አጥፈን ጨርሰናል። አሁን ቀስ ብለን ጥፋቱን ወደ ኋላ እንመልሰዋለን። እሺ ልጆች፣ አሁን እንደዚህ ቀስ ብለን እጥፋቱን ወደ ኋላ እናደርገዋለን። አያችሁ፣ አሁን ራሱ አታያትም? በጣም ታምራለች አይደል? ቆንጆ የቢራቢሮ ቅርጽ መጥቶልናል። ልክ እዚህ ጋር እንደምታዩት ማለት ነው። ከዛም እዚህ ጋር ጫፉን በደንብ አጠፍ እናደርግና እንደዚህ እኔ ለእናንተ ያው በትልቁ ለማሳየት ነው የሰራሁት እንጂ እናንተ በእጃችሁ መጠን ማዘጋጀት መስራት ትችላላችሁ። እዚህ አንዱ ክፍል ውስጥ እንደዚህ ጫፉን አጠፍ አድርገን እዚህ ጋር ክፍተት ያለበት ቦታ ላይ አንደኛውን እንደዚህ አድርገን እንከተዋለን። እንደዚህ ደግሞ አሊዝ ብሎ ካስቸገረን የምንጠቀመው ከሆነ በደንብ ወደ ውስጥ እናስገባዋለን። ጫፉን አስተካክለን ተመልከቱ ልጆች፣ እንዴት የምታምር ቢራቢሮ ቅርጽ ያላት ቀለበት ማዘጋጀት እንደቻለን። ታምራለች አይደል? በቀላሉ ወረቀትን በማጠፍ የሚሰራ ስራ ነው። ልጆችዬ እናንተም በየቤታችሁ እየሞከራችሁ እንደዚህ እየሰራችሁ መጠቀም ትችላላችሁ። እሺ ልጆች፣ ለዛሬ እንግዲህ እንደዚች የምታምረዋን በወረቀት በቀላሉ የምትሰራዋን የቢራቢሮ ቅርጽ ያላትን ቀለበት ነበር የሰራነው። በየቤታችሁ ሞክሩ፣ በደንብ ተለማመዱ። እሺ ልጆችዬ፣ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።